የዓለም የአካባቢ ጥበቃ ቀን በሀገር አቀፍ ደረጃ የመሬት ማገገም፣ በረሃማነትና ድርቅን መቋቋም በሚል መሪ ቃል ግንቦት 28ና 27 ቀን እንደሚከበር ተገለጸ። የዕለቱ አከባበርን አስመልክቶ የኢትዮጵያ አካባቢ ጥበቃ ባለስልጣን ከአጋር አካላት ጋር ለመገናኛ ብዙኃን መግለጫ ሰጥቷል። ታደሰ ታምራት እንደሚከተለው ያቀርበዋል።
የዓለም አካባቢ ቀን በሀገር አቀፍ ደረጃ የመሬት ማገገም፣ በረሃማነትና ድርቅን መቋቋም በሚል መሪ ቃል ግንቦት 27ና 28 ቀን 2016 ዓ.ም በተለያዩ መርሃ ግብሮች እንደሚከበር የፌዴራል አካባቢ ጥበቃ ባለስልጣን አስታወቀ። የፌዴራል አካባቢ ጥበቃ ባለስልጣን፣ የኢትዮጵያ ደን ልማትና የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን የዘንድሮውን የዓለም አቀፍ አካባቢ ቀንን አከባበር በማስመልከት በጋራ ጋዜጣዊ መግለጫ ሰጥተዋል። የኢፌዴሪ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ሌሊሴ ነሚ በሰጡት መግለጫ የዓለም አካባቢ ቀን በዓለም አቀፍ ደረጃ በየዓመቱ ግንቦት 28 ቀን የሚከበር ሲሆን ንጹሕና አረንጓዴ አካባቢ ለሰው ልጆች ያለውን ጠቀሜታ የሚገለጽበት መሆኑንም ገልጸዋል። በዕለቱ የተተከሉ ችግኞችን በመንከባከብ፣ በጽዳት ዘመቻ የሕግ ተባባሪነትን በማረጋገጥ ግንዛቤ ከማስጨበጥና በተለያዩ ዝግጅቶች በሀገሪቱ የተለያዩ አካባቢዎች እንደሚከበርም አስታውቀዋል።
እንደሚታወቀው ከክቡር ጠቅላይ ሚኒስትራችን ከለውጡ ጊዜ ጀምሮ በአካባቢ ላይ ከፍተኛ ትኩረት ተሰጥቶት ሲሰራ ቆይቷል። ይህንንም ማዕቀፍ አድርጎ እንደ ምሳሌ ማንሳት የሚቻለው የወንዝ ዳርቻ ልማቶች፣ የጽዳት mobilization፣ የአረንጓዴ አሻራ ስራዎች፣ አሁንም በቅርቡ ደግሞ ጽዱ ኢትዮጵያን አስመልክቶ የተለያዩ initiative ኦች በክቡር ጠቅላይ ሚኒስትራችን እየተሰሩ ነው የሚገኙት። ይህንን ማዕቀፍ አድርጎ የአካባቢ ጥበቃ ባለስልጣን ይህንን የማረጋገጥና የሕግ ተከባሪነትን የመስራት ስራዎችን እየሰራ ቆይቷል። እንደምታስታውሱት ከ2 ወር ጀምሮ የ6 ወር ንቅናቄ officially launch ተደርጓል። ብክለት ይብቃ ውበት ይንቃ በሚል መሪ ቃል እነዚህ ንቅናቄዎች አጠቃላይ ለ6 ወር እስከ መስከረም የሚቆይ ንቅናቄ ነው። በቅርቡም እነዚህ ንቅናቄዎች ማዕቀፍ አድርገን እንደ ሁሉም ክልሎችና ከተማ አስተዳደሮች በሁሉም ወረዶችና ቀበሌዎች ላይ ሰዎችን ተደራሽ የማድረግ ስራዎች ሲሰሩ ቆይቷል። ባለፉት 2 ወራት ከ3.5 ሚሊየን ህዝብ በላይ mobilize ማድረግና አጠቃላይ ስራውን የጽዳት ስራዎችና እንዲሁም ደግሞ ከአካባቢ ብክለት ጋር ተያይዞ የሚቀርቡ ችግሮችን ለማስተካከል የሚረዱ የ awareness ወይም ደግሞ የግንዛቤ የመፍጠር ስራዎች ሲሰሩ ቆይቷል ማለት ነው።
የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም በበኩላቸው የአካባቢ ጥበቃ ስራ ሁሉንም አካባቢ ተደራሽ በማድረግ የመሬትን መራቆት ማስቀረትና ዓለም አቀፍ መርህን ተግባራዊ ማድረግ ይጠበቅብናል ብለዋል።
የኢትዮጵያን ደን መጠበቅ የቀጠናውን እና የአህጉሩን አየር ንብረት መጠበቅ ነው የሚል መልእክት ነው በበዓላቸው ላይ ያስተላለፉትና ኢትዮጵያ እየሰራች ያለችው ስራ ከዚህም መስፈርት አንጻር፣ ከተቀመጠው የተባበሩት መንግስታት መርህ አንጻር global contribution አለው፣ አህጉራዊ contribution አለው። ለእኛም ለሀገራችን ትልቅ ፋይዳ ያለው ነው ተብሎ ሊወሰድ ይችላል። አፍሪካ በ2030 አጠቃላይ የአፍሪካ ሀገሮች 100 ሄክታር መሬት ለማልማት ነው ያቀዱት። ከ100 ሄክታር ውስጥ ግን 22 percent ኡ ወይም 22ቱ የኢትዮጵያ ነው። ስለዚህ ሀገራችን ይህን ያህል ትልቅ እቅድ አቅዳ እየሰራች እንደሆነ ማየት ይቻላል ማለት ነው።
የአዲስ አበባ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ የአዲስ አበባ ከተማ በአረንጓዴ አሻራ መርሃ ግብር በከተማ ያለውን የደን ሽፋን ከ2.8% ወደ 15% ማሳደግ እንደተቻለም ተናግረዋል። የአረንጓዴ አሻራና የአካባቢ ጥበቃ በተመለከተ ለማህበረሰቡ በተሰጠው የግንዛቤ ከፍተኛ ለውጥ መታየቱን የጠቆሙት ስራ አስኪያጁ ሰው እንደ አንድ መሰረታዊ ፍላጎት ችግኝን በግሉ በመግዛት አካባቢውን እስከ ማስዋብ መድረሱንም ተናግረዋል።
በተጀመረው የ6 ወር ንቅናቄ፣ የአካባቢ ብክለትን የመከላከል ንቅናቄ፣ ጽዱ ኢትዮጵያን የመፍጠር ንቅናቄ ውስጥ ይህን ግንዛቤ በመስጠትና መሬትም እንዲያገግም የበኩላችን ስራ እንሰራለን ለማለት ነው። ሌላው በአዲስ አበባ በአንድ ከተማ ውስጥ 30% ኡ green area ወይ ደግሞ አረንጓዴ ቦታ መሆን አለበት የሚል principle አለ በዓለም አቀፍ ደረጃ። እንደ አዲስ አበባ ከ2.8% ተጀምሮ አሁን ወደ 15% ደርሷል። የአረንጓዴ area ው ማለት ነው። ይሄ ደኑንም ይጨምራል። ወደ 1300 ሄክታር የሚሆን ጥብቅ ደንም አለ። ይህን እነኚህ አንድ ላይ ሲመጡ ከ15% ወደ 30 ከፍ እንዲል እየሰራን ነው ያለው ማለት ነው።
በመግለጫው ወቅት የተለያዩ ጥያቄዎች ከጋዜጠኞች የቀረቡ ሲሆን ከፍተኛ የመንግስት የስራ ኃላፊዎችም ምላሽና ማብራሪያ ሰጥተዋል።